አሁን የእግዚአብሔር ቃል የምንሰማበት ጊዜ ይሆናል። የአዲስ ከተማ ገነት ቤተክርስቲያን መጋቢ ደበበ የእግዚአብሔርን ቃል ያካፍለናል።
አጭር የእግዚአብሔርን ቃል ሰምተን የወንድማችን የኤልያስን ቀብር ስርዓት እንፈጽማለን። ብዙ ጊዜ እዚህ ቀብር አስፈጽሜያለሁ። ለብዙ ሰው የምናገረውን ዛሬ ልናገር። እዛ ጋር የምታዩቸው በመቃብር ድምፃቸው የማይሰማ እነኛ ሰዎች አንድ ቀን እንደኛ ሊያስቀብሩ መጥተው ነበር። ዛሬ ድምፃቸው የለም። አይቀርም መሞት። ሞት የማንንም ቤት አይፈራም። የማንንም ኤሌክትሪክ ሽቦ አያቆመውም ሞት፣ ዝናም አያቆመው፣ ገንዘብም አያቆመው። ስለዚህ ዛሬ ቀን ሳለ ይህን የምንሰብከውን ስብከት የምንሰብከው ለኤልያስ አይደል፣ ለቆም ነው ለእኛ ነው። ቀን ሳለ ይሄንን ውሳኔ መወሰን እንድንችል እግዚአብሔር ይርዳን። በጣም በእርግጠኝነት ስሙኝ። ዛሬ ምንም ሀብት ቢኖራችሁ፣ የጠገበ አካውንት ቢኖራችሁ፣ በዛ ስፋት እድሜያችሁ አይሆንም። ጥሪያችሁ እግዚአብሔር ባለው ቀን ብቻ ነው። የእውቀት ብዛት ሰላምና እረፍትን አይሰጥም። ከማንም ዘር መወለድ ሰላምና እረፍትን አይሰጥም። ዝናም ሰላምና እረፍትን አይሰጥም። እውነተኛ ሰላም የሚሰጠው ከድንግል ማርያም የተወለደው፣ ስለ ሰዎች ኃጢአት በመስቀል ላይ የሞተው፣ እጆቹ በሚስማር የተቸነከሩበት፣ የእሾህ አክሊል የተደፋው፣ የሞተው፣ ሞትን አሸንፎ የተነሳው የናዝሬቱ ኢየሱስ ብቻ ነው። ይሄንን የሚያምን ሰው ነው እውነተኛ ደስታ። በብር ብዛት ደስታ የሚገኝ ቢሆን፣ በብር ብዛት እረፍት ቢገኝ ሀብታም ጋር ችግር የሚባል ነገር የለም። ውጭው ስላማረው ሰው ያማረበት እንዳይመስላችሁ። ጓዳ ይቁጠረው በየቤቱ ሰፈር የሚያደርገው ሕዝብ። ዝና ስላገኘ ሰው ደስታ አያገኝም። ደስታ የሚገኘው ቢመችም ባይመችም፣ በከፍታ ቢሆን በዝቅታ፣ በማግኘት ቢሆን በማጣት፣ እውነተኛ ሰላም ያለው ከድንግል ማርያም የተወለደውን ኢየሱስ ክርስቶስን መድኃኒትና ጌታ አድርጎ በመቀበል ብቻ ነው። ለአንተ ሕይወት፣ ለአንቺ ሕይወት፣ ለእኔ ሕይወት እውነተኛ ደስታ የሚገኘው በጌታ ብቻ ነው። ይሄ ጌታ ደግሞ ጨዋ ነው። ፈቃደኞች ሆነን ሕይወታችንን እንድንሰጠው ይፈልጋል። መጽሐፍ ሲናገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ኢየሱስ በመስቀል ላይ የሞተው ስለ እኔና ስለ እናንተ ኃጢአት ነው። ኃጢአት የሚባል የለበትም። ክርስቶስ ይላል መጽሐፍ ቅዱስ ስለ ኃጢአተኞች ሞተ ይላል። ስለ የሚለው ቃል ውክልና ነው። እሱ የማይገባውን ሞት ነው የሞተው። እኔ በእርግጠኛ ነኝ በአካውንት ባለ ገንዘብ ብዛት ዘመን አይራዘምም። ደግሞ የምናገኘው ምንም ነገር ቢሆን ይሄንን መቃብር መሻገር አይችልም። ማንም ሰው ሀብቱን ይዞ አይሄድም። ማንም ሰው ዝናውን ይዞ አይሄድም። ማንም ሰው ገንዘቡን ይዞ አይሄድም። አንድ ፈላስፋ እንዲህ አለ ይባላል፣ ስትቀብሩ ባካችሁ እጄን ወደ ላይ አድርጋችሁ ቅበሩኝ። ለምንድን ነው እንደዚህ ያልከው ተብሎ ቢባል ስመጣ ባዶ እጄን እንደመጣው ባዶ እጄ መመለሴ ሁሉ እንዲያውቅ ነዋል። ባዶ እጃችን ራቁታችን የምንመለስ የሚበልጥ ይህንን መቃብር ሊያሻግር የሚችል ስለ ሰዎች ኃጢአትና በደል በመስቀል ላይ የሞተው ኢየሱስ ብቻ ነው። ይሄን ኢየሱስ ቀን ሳለ እግዚአብሔር በሰጠን እድል በፈቃዳችን ሕይወታችን ብንሰጠው የሕይወታችን ጌታና መድኃኒት ይሆናል። መጽሐፍ ሲናገር እንዲህ ይላል፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ይሄ ሁሉ የሚለው ፓኬጅ ነው። የተማረ ቢሆን ያልተማረ ቢሆን፣ ሀብታም ቢሆን ድሃ ቢሆን፣ ወንድ ቢሆን ሴት ቢሆን፣ ጥቁር ቢሆን ነጭ ቢሆን፣ ሁሉ ኃጢአተኛ ነው። የኃጢአት ደሞዝ ደግሞ ሞት ነው። እኛ እንዳንሞት ነው ኢየሱስ በመስቀል ላይ የሞተው። አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ በስራ ጻድቅ፣ በቃልህ እውነተኛ ነህ። ማን ይሄንን አደረክ ሊልህ የሚችል የለም። ያደረግከው ነገር ሁሉ ትክክል ነው። ስለዚህም እናመሰግንሃለን። እንጸልያለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም የወንድሜን ኤልያስ ቤተሰቦች፣ እናቱን፣ እህቶቹን፣ ወንድሙን፣ ጓደኞችን፣ ዘመድ ወዳጅን በጌታ በኢየሱስ ስም በማጽናናት ማጽናናት አጽናናቸው። አእምሮን የሚያልፍ የእግዚአብሔር ሰላም፣ ልብን የሚጠብቅ የእግዚአብሔር ሰላም፣ ሁለንተናን የሚቆጣጠር የእግዚአብሔር ሰላም በእነርሱ ላይ ይፍሰስ። ይሄ ሰላም ያግኛቸው። እኛም ደግሞ ቀን ሳለ እግዚአብሔር የዘላለም አምላክ በድንገት ሳንጠራ ትክክለኛውን ውሳኔ መወሰን እንድንችል አንተ እርዳን። ስለ ሁሉ ተባረክ። በክርስቶስ ኢየሱስ ታላቅና ገናና ስም አሜን። አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ።
እንግዲህ ጆሮ ያለው ይስማ። የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ ከዘላለም ሕይወት ያድናል። ኢየሱስ ያድናል። ከድንግል ማርያም የተወለደው ኢየሱስ ለዘላለም ያድናል። ጆሮ ያለው ይስማ። አንተ የምትተኛ ንቃ። ከሰማያት የወረደው ከድንግል ማርያም የተወለደው ከኃጢአት ሁሉ በደልን ኃጢአትን የሚያሰርይ ኢየሱስ ክርስቶስ ያድናል።
ኤልያስ እኮ
ያ ድንጋዩ መጀመሪያ
ለሁሉ ደራሽ እኮ ነው። እኛን ሴጣን ኧረ ጡት ይወጣል። ኧረ ተጫነ ኧረ ያደጎ በደርሶ